ጤና ይስጥልን። የዕለቱን መረጃ ይዘን ቀርበናል። እስከ መጨረሻው እንድትከታተሉን ጋብዘናችኋል። የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ ስማቸውን በሐሰት ባጠፋው ኤቢሲ ኒውስ ሚዲያ የ15 ሚሊዮን ዶላር ካሳ ተከፈላቸው። ሚዲያው በፈረንጆቹ መጋቢት 10 ቀን 2024 በወቅቱ ለፕሬዝዳንትነት እጩ በነበሩት ትራምፕ ላይ አስገድዶ መድፈር ጋር በተያያዘ ስማቸውን በማጥፋቱ ነው ካሳውን እንዲከፍል የተደረገው ተብሏል። የጣቢያው ዜና አቅራቢ ጆርጅ ስቴፈን ጳውሎስ የደቡብ ካሮላይና የኮንግረስ አባልና የትራምፕ ደጋፊ የሆኑትን ናንሲ ሜይስ አቅርቦ ቃለ ምልልስ በሚያደርግበት ወቅት ትራምፕ የአስገድዶ መድፈር ወንጀል ተጠያቂ ናቸው፣ ስለምን ትራምፕን ይደግፋሉ በሚል ተደጋጋሚ የስም ማጥፋት እንደፈጸመ ተገልጿል። ይህን ተከትሎ ትራምፕ በከፈቱት የስም ማጥፋት ተፈጽሞብኛል ክስ አሸናፊ ሆነው ከሚዲያው የ15 ሚሊዮን ዶላር የካሳ ክፍያ እንደተከፈላቸው ታውቋል። ተጨማሪ ኤቢሲ ኒውስ በወቅቱ በጣቢያው ማህበራዊ ገጽ ከተጻፈው ዘገባ ስር ከፕሬዝዳንት ዶናልድ ትራምፕ ጋር በተያያዘ ለሆነው ሁሉ ኤቢሲ ኒውስም ሆነ ዜና አቅራቢው ጆርጅ ስቴፈን ጳውሎስ ተጸጽተዋል የሚል ይቅርታን ያዘለ መልእክት ሚዲያው ያስቀምጣል ተብሏል። ሚዲያው ለትራምፕ ከሚከፍለው የ15 ሚሊዮን ዶላር በተጨማሪ የ78 ዓመቱ ተመራጭ ፕሬዝዳንት ለሕግ ያወጡትን 1 ሚሊዮን ዶላር እንደሚከፍልም ተገልጿል። ትራምፕ የዲሞክራቶች እጩ የነበሩትን ካማላ ሃሪስ አሸንፈው 47ኛው የአሜሪካ ፕሬዝዳንት ለመሆን ማሸነፋቸው ይታወሳል። በዚህም ከፊታችን በሚገኘው የፈረንጆች ጥር 20 በይፋ ወደ ነጩ ቤተ መንግስት ገብተው ቃለ መሐላ ይፈጽማሉ ተብሎ ይጠበቃል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በጋዛ የተያዙ ታጋቾች ከጥር 20ው በዓለ ሲመታቸው በፊት በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል ሲሉ ዝተዋል። ሐማስ በ2023 በእስራኤል ላይ ከባድ ጥቃት በመፈጸም የእስራኤል አሜሪካ ጥምር ዜግነት ያላቸውን ጨምሮ ከ250 በላይ ሰዎችን አግቶ መውሰዱን የእስራኤል መረጃ ያመለክታል። በጋዛ ተይዘው ከሚገኙት 101 የውጭና የእስራኤል ዜጎች ውስጥ ግማሽ ገደማ የሚሆኑት በሕይወት አሉ ተብሎ ይታመናል። ትራምፕ ከህዳሩ ምርጫ በኋላ ስለ ታጋቾቹ ዕጣ ፈንታ በሰጡት ግልጽ አስተያየት ታጋቾቹ የአሜሪካን ፕሬዝዳንት ሆኜ ቢሮ ከምገባበት ከጥር 20 2025 በፊት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል፣ ይህን ግፍ የፈጸሙትም ከባድ ቅጣት ይጠብቃቸዋል ብለዋል። ትራምፕ አክለውም እንዳሉት ይህን ግፍ የፈጸሙ በረጅሙ የአሜሪካ ታሪክ ማንም ከተመታው በላይ በከባዱ ይመታሉ ብለዋል። ሐማስ ታጋቾቹን ለመልቀቅ ከመስማማቱ በፊት ጦርነት እንዲቆምና የእስራኤል ጦር ከጋዛ እንዲወጣ ጠይቋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ እስከሚጠፋና የእስራኤል ስጋት እስከማይሆንበት ድረስ ጦርነቱ እንደሚቀጥል ገልጸዋል። ሐማስ በእስራኤልና በሐማስ መካከል ለ14 ወራት በተካሄደው ጦርነት 33 ታጋቾች መገደላቸውን አስታውቋል። ሐማስ በጥቅምት 7 2023 በእስራኤል ላይ ጥቃት በማድረስ 1200 ሰዎችን ከገደለ በኋላ እስራኤል በጋዛ መጠነ ሰፊ ዘመቻ ከፍታለች። በእስራኤል ወታደራዊ ጥቃት የተገደሉ ፍልስጤማውያን ቁጥር ከ44,000 በላይ ማለፉን የጋዛ ባለስልጣናት ተናግረዋል። አብዛኛው የከተማዋ ክፍልም ፈራርሷል። በካናዳ በፈቃዳቸው በሕክምና ድጋፍ የሚሞቱ ሰዎች ቁጥር እየጨመረ መሆኑን ሪፖርት አመለከተ። በሕክምና ድጋፍ እንዲሞቱ የሚደረጉ ካናዳውያን ብዛት ለአምስተኛ ተከታታይ ዓመት ማደጉ ነው የተገለጸው። ይህ ዩቴኔዥያ በመባል የሚታወቀው የርህራሄ ግድያ በስቃይ ውስጥ ያሉ እና የማይድኑ ሰዎች በፈቃዳቸው ወይም በቤተሰቦቻቸው ይሁንታ በሕክምና ድጋፍ እስትንፋሳቸው እንዲያበቃ የሚደረግበት መንገድ ነው። ካናዳ በአውሮፓውያኑ 2016 በድጋፍ የሚፈጸም ሞትን ህጋዊ ካደረገች በኋላ በየዓመቱ ሪፖርት የምታወጣ ሲሆን ባለፉት ዓመታት በዚህ መንገድ የሚሞቱ ሰዎች ቁጥር ቀስ በቀስ እየጨመረ መሆኑ ተመላክቷል። ባለፈው ዓመት ወደ 15300 የሚጠጉ ሰዎች በሕክምና ድጋፍ ያረፉ ሲሆን ይህም በአገሪቱ ውስጥ ከተመዘገበው ሞት 4.7% ነው። የካናዳ ሕግ አውጪዎች ይህ በራስ ፈቃድ የሚፈጸመው ሞት በ2027 የአእምሮ ህመም ያለባቸውን ሰዎች ጭምር እንዲያካትት ጥረት እያደረጉ ነው። ባለፉት 10 ዓመታት ውስጥ በሕክምና ድጋፍ መሞትን የሚፈቅደው ሕግን ካወጡ ጥቂት ሀገራት መካከል ካናዳ አንዷ ስትሆን አውስትራሊያ፣ ኒውዚላንድ፣ ስፔን እና ኦስትሪያም ተመሳሳይ ሕግ አውጥተዋል። በአውሮፓውያኑ 2023 በሕክምና ድጋፍ ሕይወታቸው የሚያልፍ ሰዎች ቁጥር በ16% ገደማ መጨመሩን የካናዳ ጤና ጉዳዮች ያወጣው ሪፖርት አሳይቷል። ነገር ግን ይህ አሃዝ በቀደሙት ዓመታት ከነበረው አማካይ የ31% ጭማሪ ጋር ሲነጻጸር በከፍተኛ ሁኔታ ቀንሷል። ሪፖርቱ መጠኑ እንዲቀንስ ያደረገው ምን እንደሆነ ለማወቅ በጣም ገና መሆኑን ጨምሮ አስጠንቅቋል። በሕክምና ድጋፍ ለመሞት የጠየቁት በሙሉ ለማለት በሚያስደፍር መጠን 96% አካባቢ የሚሆኑት ሊገመት በሚችል ተፈጥሯዊ ሁኔታ ለሞት የተቃረቡ ናቸው። ቀሪዎቹ 4 በመቶዎች ደግሞ የረጅም ጊዜ ስር የሰደደ ህመም ያለባቸው ነገር ግን ሞታቸው የማይጠበቅ ናቸው። በፈቃዳቸው ድጋፍ አግኝተው ለመሞት የፈለጉትን ሰዎች አማካይ ዕድሜ 77 አካባቢ ሲሆን ከነዚህ ሰዎች መካከል አብዛኛዎቹን እዚህ ውሳኔ ላይ ያደረሳቸው የጤና እክል ካንሰር ነው። ጥናቱ ለመጀመሪያ ጊዜ በሕክምና ድጋፍ የሞቱ ሰዎችን ዘር ለይቷል። በዚህም ብዙሃኑ ማለትም 96% የሚሆኑት ነጮች ሲሆኑ 70% ከካናዳ ሕዝብ ውስጥ የሚመደቡ ናቸው። ይህ የሰፋ ልዩነት እንዴት እንደተፈጠረ ግን ግልጽ አይደለም። በሪፖርቱ ላይ በሁለተኛነት የተጠቀሱት ምስራቅ እስያውያን 1.8% ሲሆን እነሱም ከአጠቃላይ ካናዳውያን 5.7 በመቶውን የሚሸፍኑ ናቸው። ምንም እንኳን ግዛቱ ከካናዳ ሕዝብ 22% ብቻ የሚይዝ ቢሆንም በሕክምና ድጋፍ የሚፈጸም ሞት በኩቤክ ውስጥ ከፍተኛውን መጠን ይዞ ቀጥሏል። ይህም ከሁሉም የርህራሄ ሞት ውስጥ 37% ያህል ነው። በዚህም የተነሳ የኩቤክ ግዛት መንግስት በሕክምና ድጋፍ የሚፈጸም ሞት ለምን ከፍተኛ ሊሆን እንደቻለ ለመመርመር ከዚህ ዓመት የመጀመሪያ ጥናት ማድረግ ጀምሯል። በካናዳ ውስጥ በሕክምና ድጋፍ የሚፈጸሙ ሟቾች ቁጥር እያደገ ቢሄድም ከቁጥር አንጻር አገሪቱ አሁንም ከኔዘርላንድስ ኋላ ትገኛለች። በኔዘርላንድስ ባለፈው ዓመት ከተመዘገበው አጠቃላይ ሞት ውስጥ የርህራሄ ግድያው 5 በመቶውን ይይዛል። የዩናይትድ ኪንግደም የፓርላማ አባላት ባለፈው ወር መገባደጃ ላይ በእንግሊዝ እና በዌልስ ውስጥ በጠና የታመሙ ጎልማሶች በሕክምና ድጋፍ የመሞት መብት የሚሰጠውን ተመሳሳይ ሕግ ለማጽደቅ ድምፅ ሰጥተዋል። ነገር ግን ይህ ሕግ ተግባራዊ ከመሆኑ በፊት ለወራት ተጨማሪ ክትትል ይጠብቀዋል። የብሪታንያ የፓርላማ አባላት በሕጉ ዙሪያ ባደረጉት ክርክር ወቅት ካናዳ በምሳሌነት ተነስታ ሕጓ ጥበቃ እንደሚጎድለው ለማስጠንቀቂያነት ቀርቦ ነበረ። እንደ ዩናይትድ ኪንግደም ሁሉ ካናዳ መጀመሪያ ላይ በፍላጎት የሚፈጸመውን ሞት ሕጋዊ ያደረገችው በአሳማኝ ሁኔታ የማይቀር ሞት ለሚጠብቃቸው ሰዎች ብቻ ነበር። ቢሆንም ግን ካናዳ በ2021 ምርመራ ያልተደረገላቸው ነገር ግን ስር የሰደደና እየተባባሰ የሚሄድ ህመም የተያዙ ሰዎች በሕክምና ድጋፍ ለመሞት ፍላጎት ካላቸው እንዲፈቀድ አድርጋለች። በተጨማሪም ይህ መብት የአእምሮ ህመም ላለባቸው ሰዎች ለመፍቀድ እየታሰበ ነው። ነገር ግን ስርዓቱ እንዲህ ያለውን አገልግሎቱን ለማስፋት ውሳኔ ተግባራዊ ማድረግ የሚቻል መሆንና አለመሆኑ በጤና እንክብካቤ አቅርቦትን በሚቆጣጠሩ የካናዳ ግዛቶች ላይ ስጋት በመፍጠሩ እንዲዘገይ ተደርጓል ይላል የቢቢሲ አማርኛ ዘገባ። ይህ የመንግስት በፈቃድ መሞትን የማስፋፋት ውሳኔ ከተለያዩ ወገኖች ድጋፍ ጋር እና ተቃውሞ እየገጠመው ነው። ካርዱስ የተባለው የክርስቲያን ምሁራን ቡድን የቅርብ ጊዜ አሃዞች ጠቅሶ ሁኔታው አሳሳቢ ነው በማለት ካናዳ በዓለም ላይ በፍጥነት በማደግ ላይ ካሉ በሕክምና ድጋፍ በብዛት ሞት ከሚፈጸምባቸው አገራት አንዷ ሆናለች ብሏል። በጥቅምት ወር የወጣ ሪፖርት በርካታ ሕዝብ የሚኖርባት ግዛት የሆነችው በኦንታሪዮ ውስጥ ሰዎች በተፈጥሯዊ ሁኔታ ለሞት በማይቃረቡበት ክስተቶች ጭምር በሕክምና ድጋፍ እንዲሞቱ መፈቀዱን ማሳየቱ ውዝግብ ተፈጥሮ ነበር። አንዱ ምሳሌም በ50ዎቹ ዕድሜ ውስጥ የምትገኝ ድባቴና ራስን የማጥፋት ፍላጎት እንዲሁም ኬሚካሎች ለህመም የሚዳርጓት አንዲት ሴትን ያጠቃልላል። ግለሰቧ በሕክምና ድጋፍ የመሞት ጥያቄዋ ተቀባይነት ያገኘው ለጤና ሁኔታዋ ተስማሚ የሆነ መኖሪያ ቤት ለማግኘት ያቀረበችው ጥያቄ ሳይሳካ በመቅረቱ ነበረ። በተጨማሪም የካናዳ የዜና ማሰራጫዎች አካል ጉዳተኞች በመኖሪያ ቤት ውስጥ በአካል ጉዳተኝነት በጥቅማ ጥቅሞች እጦት ምክንያት በሕክምና ድጋፍ ለመሞት ያሰቡባቸውን አጋጣሚዎች መኖራቸውን ዘግበዋል። ለዛሬ ያዘጋጀንላችሁ መረጃ እዚህ ላይ ተጠናቋል። በሌላ ጠቃሚ መረጃ ተመልሰን እስከምንገናኝ ድረስ እዚህ ላይ እንሰናበታችኋለን። ደህና ቆዩን።